ኤርሚ ዘኢትዮጵያ ዛሬ ስለ ቲማቲም የጤና በረከት፣ የቆዳን ጤና በመጠበቅ ቆንጆ ያማረ ቆዳ እንዲኖረን ያደርጋልና ስለ ቲማቲም እንመለከታለን። ቲማቲም በጣም ብዙ ነገሮች ከ22 አይነት በላይ በቤታችን ውስጥ የውበት መጠበቂያ መሆን የሚችል አትክልት ነው እና ቲማቲም በአንደኛነት ደረጃ በሰውነት ቀዳዳ፣ የሰውነት ይሄ ላብ የሚወጣበት ቀዳዳ በአንዳንድ ፊት ላይ ሰፋፊ ነው እና ያንን የቆዳችንን ስፋት ለመቀነስ ቲማቲም ከአንድ ማንኪያ ሎሚ ጋር በማደባለቅ 15 እስከ 20 ደቂቃ ፊታችንን ከቀባነው በኋላ ከዛ በለብ ባለ ውሃ ፊታችንን እንታጠበዋለን። ይህንን በተደጋጋሚ በሳምንት ሶስቴ ሁለቴ ብንጠቀም የፊታችን ላይ ያለው ሰፋፊ ቀዳዳ የማጥበብ ባህሪ አለው። ሁለተኛነት ደረጃ ቲማቲም በወዛማ ፊትን ወዙ በጣም ወዝ የበዛበት ፊት እንደምታውቁት ብጉር የማውጣት የመኖሩ advantage በጣም የጨመረ ነው። ስለዚህ በሰውነታችን ላይ በፊታችን ላይ ያለው excess የሆነ ብዙ የሆነ ወዝን የማስወገድ አቅም አለው። ይህንን የምንጠቀመው ቲማቲሙን እንደ መጀመሪያው ጁሱን ሳይሆን ጨምቀን ሳይሆን እንዳለ ሙሉውን ፈጭተነው ፊታችንን እንቀባውና ከቀባነው ከአንድ ሰዓት በኋላ ፊታችንን እንታጠባለን። ከታጠብነው በኋላ ለብጉርም መከላከያ ነው፣ እንደነገርኳችሁ ለብጉርም መከላከያ ይሆናል። ከታጠብነው በኋላ ከአንድ ሰዓት በኋላ ፊታችን moisturized ለማድረግ የተፈጥሮ የሆነ olive oil ተጠቅማችሁ ፊታችሁን ልክ እንደ ክሬም ብትጠቀሙት በጣም እመክራችኋለሁ። ግን ክሬም ነው መጠቀም የምንፈልገው ለሚሉ ሰዎች ደግሞ ክሬም በመጠቀም ፊታችሁን moisturized ማድረግ ትችላላችሁ። በሶስተኛ ደረጃ ፊት ላይ ገርጣ ነጣ የሚል አይነት ፊታችን ላይ ካሉ ቲማቲምን ከማር ጋር አብሮ በመደባለቅ በቲማቲም 2 ማንኪያ ጁሱ 2 ማንኪያ፣ በተመሳሳይ ማር 1 ማንኪያ። ስለዚህ ቲማቲም 2 ማንኪያ ከተጠቀምን ማር ደግሞ 1 ማንኪያ፣ ቲማቲም 4 ማንኪያ ከተጠቀምን ማር 2 ማንኪያ ማለት ነው የምንጠቀመው። ይሄን በመጠቀም ፊታችንን እንቀባውና ፊታችንን ከተቀባነው ከ15 ደቂቃ በኋላ ፊታችንን አሁንም እንታጠበዋለን። ስለዚህ ይሄ ፍቱን ነው እንደዚህ ነጣ ገርጣ ላሉ ፊቶች። በአራተኛ ደረጃ ለፎሮፎር በጣም ቆንጆ ነው ቲማቲም። ቲማቲም ፈጭተን ከዛ በኋላ በቲማቲሙ እንታጠበውና እላያችን ላይ ትንሽ ከቆየ በኋላ ለፎሮፎር ብቻ ሳይሆን የፀጉራችንን pH ያስተካክለዋል። አንድ brown የሆኑ ፀጉሮችን ወደ dark ጥቁርነት ይለውጣል፣ አንጸባራቂ እንዲሆን ያደርጋል። ስለዚህ ቲማቲም ለፎሮፎሩ ብቻ ሳይሆን ፀጉራችን ያማረ ወዝና አንጸባራቂ እንዲሆን ስለሚረዳን ያንን ብንጠቀም የተፈጥሮ ከኬሚካል ነፃ የሆነ ምንም አይነት ጉዳት የሌለው ነገር ብንጠቀም ለጤናችንም ለእኛም ጠቃሚ ስለሆነ ይህን ምክር እለግሳችኋለሁ። አምስተኛ ደረጃ ክብደት ለመቀነስ ለምትፈልጉ ቲማቲም በባህሪው በሰውነት ውስጥ ያለን fat ነገር የማስወገድ ባህሪ ያለው፣ በሁለተኛ ደረጃ ደግሞ የ appetite ን የመዝጋት ነገር አለው። ስለዚህ በጠዋት የቲማቲም ጁስ አንድ የጠጣ ሰው ክብደት ለመቀነስ በጣም ፍቱን ነው ማለት ነው። አንድ appetite ኡ ቀነስ ስለሚል ክብደት የመጨመሩ አዝማሚያ ይቀንሳል። በሁለተኛ ደረጃ ደግሞ በሰውነት ውስጥ ያለውን fat አጥቦ ማውጣት ስለሚችል የማጠብ ባህሪ ስላለው ክብደት ሊቀንስ ይችላል። ወይ ደግሞ ቲማቲም ሙሉውን በመብላት እንዲሁ በጥሬው በመብላት የክብደት ለመቀነስ ጥሩ መፍትሄ ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ለበለጠ subscribe እዚህ ጋር subscribe እንድታደርጉ እጋብዛችኋለሁ።
ሰላም ለእናንተ ይሁን።